ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። አምባሳደር ሽብሩ ማሞ ከታንዛኒያ የሀገር ውስጥ ሚኒስትር ጋር ተወያዩ። በታንዛኒያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሽብሩ ማሞ ለታንዛኒያ የአገር ውስጥ ጉዳይ ሚኒስትር ሐማድ ማሱን በኢትዮጵያ ወቅታዊ ጉዳዮች ላይ ገለጻ አድርገውላቸዋል። አሸባሪው የህወሀት ቡድን በመንግስት የቀረበለትን የሰላም አማራጮች ገፍቶ ድጋሚ በከፈተው ጦርነት መንግስት የዜጎችን ደህንነትና የአገር ሉዓላዊነትን የመጠበቅ ኃላፊነት ያለበት በመሆኑ የመከላከል እርምጃ እየወሰደ ስለመሆኑ ማብራሪያ ተሰጥቷል። የታንዛኒያ የአገር ውስጥ ጉዳይ ሚኒስትር ሐማድ ማሱን በበኩላቸው መንግስት በሰሜኑ የኢትዮጵያ ክፍል ያለውን ግጭት ለመፍታት አፍሪካዊ መፍትሄ ለአፍሪካ ችግር የሚለውን መርህን በመቀበል ከፍተኛ ጥረት ማድረጉና ችግሩ በውይይት ለመፍታት ምንጊዜም ቁርጠኛ መሆኑ ተገቢ ነው ብለዋል። ከቪዛ አሰጣጥ ስርዓትና በእስር ላይ የሚገኙ ዜጎች አያያዝ ጋር ተያይዞ በተነሱ ጉዳዮች ላይ መንግስታቸው ትኩረት ተሰጥቶበት እንደሚሰራ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገለጸ። የተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከ77ኛው የተመድ ጠቅላላ ጉባኤ ጎን ለጎን ከጽህፈት ቤቱ ኃላፊ ማርቲን ግሪፊትስ ጋር ተወያይተዋል። በውይይታቸውም በችግሩ ላይ ላሉ ኢትዮጵያውያን የሚደረገውን የሰብአዊ ድጋፍ ማሳደግ አስፈላጊ መሆኑን አቶ ደመቀ አስገንዝበዋል። ማርቲን ግሪፊትስ በበኩላቸው ሰብአዊ ድጋፍ ከማድረስ አኳያ ድርጅታቸው ቁርጠኛ መሆኑንና ከኢትዮጵያ መንግስት ጋር በትብብር ለመስራት ፍላጎት እንዳለው ገልጸዋል። አቶ ደመቀ በተመሳሳይ ከሶማሊያ ውጭ ጉዳይ ሚኒስትር ጋር በሁለትዮሽና በቀጠናዊ ጉዳዮች ላይ መምከራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ መከላከያ ሰራዊት ማርኮ ለሕክምና አብቅቶናል፣ ሕይወታችንም ታድጓል ሲሉ የአሸባሪው ህወሓት እኩይ ዓላማ አስፈጻሚዎች ተናገሩ። የኢትዮጵያ መከላከያ ሰራዊት ማርኮ ለሕክምና እንዳበቃቸውና ሕይወታቸው እንደታደገ በዋግ ህምራ ግንባር በጀግናው የኢትዮጵያ መከላከያ ሰራዊት ቆስለው እጅ የሰጡ የአሸባሪው ህወሓት ቡድን እኩይ ዓላማ ፈጻሚዎችና አስፈጻሚዎች ተናገሩ። አሸባሪው ህወሓት አስገድዶ ለጦርነት እንደማገዳቸው የሚናገሩት የሽብር ቡድኑ እኩይ ዓላማ አስፈጻሚዎች በጦርነቱ የኢትዮጵያ መከላከያ ሰራዊት ቆስለው ከወደቁበት አንስቶ ለሕክምና አብቅቷቸዋል። አሸባሪው ህወሓት የኢትዮጵያ መከላከያ ሰራዊት ምርኮኛ ይረሽናል፣ ያሰቃያል እያለ ያስፈራራል። ነገር ግን እጃችን ሰጠን ያገኘነው እውነት ሌላ ነው ብለዋል። ታካሚ የሽብር ቡድኑ እኩይ ዓላማ አስፈጻሚዎች እንደተናገሩት ሰብአዊ ክብራቸው ተጠብቆ በእንክብካቤ ነው ያሉት። ባሉበት ሆስፒታልም ተገቢው ሕክምና እየተደረገላቸው ምግብና መድኃኒትን በአግባቡ እያገኙ መሆኑን የተናገሩት የሽብር ቡድኑ እኩይ ዓላማ አስፈጻሚዎች ለቤተሰቦቻቸው፣ ለጓደኞቻቸውና ለመላው የትግራይ ህዝብ ባስተላለፉት መልእክትም ጦርነት በቃ፣ ለጥቂት ግለሰቦች እኩይ ዓላማ ተብሎ ማንም የማናውቅ ከህፃን እስከ አዛውንት ለጦርነት እየተማገድን የጥይት እራት እየሆንን መቀጠል የለብንም፣ የሰላም መንገድን ምረጡ ብለዋል። የአሸባሪው ህወሓት ዓላማን ለመፈጸም ግንባር ላይ ያላችሁ ወጣቶች ለኢትዮጵያ መከላከያ ሰራዊት እጃችሁን ስጡ፣ ህይወታችሁንም አድኑ ሲሉ መልእክት ማስተላለፋቸውን አሚኮ ዘግቧል። አሸባሪው ህወሓት በአፋር ክልል ከ107 ሺህ በላይ ሰዎችን አፈናቅሏል ሲል ኮሚሽኑ ገለጸ።
አሸባሪው ህወሓት በአፋር ክልል ወረራ በፈጸመባቸው አካባቢዎች ከ107,000 በላይ ሰዎችን ከቤት ንብረታቸው ማፈናቀሉን የክልሉ አደጋ ስጋት ስራ አመራርና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ። የክልሉ ሀብት አሰባሳቢና ሎጂስቲክስ ኮሚቴ ከሀገራዊ የሀብት አሰባሳቢና ሎጂስቲክስ ኮሚቴ ጋር ባከናወናቸው አበይት ተግባራት ዙሪያ በሰመራ ከተማ ውይይት አድርገዋል። ወረራውን ተከትሎ ክልሉ ባከናወናቸው ተግባራት ላይ ለመምከር በትራንስፖርትና ሎጂስቲክስ ሚኒስቴር ወይዘሮ ዳግማዊት ሞገስ የተመራ ልዑክ ሰመራ ይገኛል። የህወሓት የሽብር ቡድን በክልሉ በተደጋጋሚ በፈጸመው ወረራ የከፋ ጉዳት ማድረሱን የክልሉ አደጋ ስጋት አመራርና ምግብ ዋስትና ማስተባበሪያ ኮሚሽነር አቶ መሐመድ ሁሴን ገልጸዋል። ለችግር የተጋለጡት 107,224 ሰዎች በዋናነት ከፈንቲ ረሱ ዞን ያለው ጉሊና እንዲሁም ከኪለብቲ ረሱ ዞን መጋሌ ወረዳዎች የተፈናቀሉ ሲሆን በአራት ጊዜያዊ ጣቢያዎች ተጠልለው እንደሚገኙ ጠቅሰዋል። ለእነዚህ ወገኖችም ከ7000 ኩንታል በላይ የምግብ፣ ለእናቶችና ህጻናት ከ4000 ኩንታል በላይ አልሚ ምግብ፣ የመጠጥ ውሃ በቦቴ ማቅረብን ጨምሮ ከ43 ሚሊዮን ብር በላይ የሚገመት ሰብአዊ ድጋፍ መደረጉን አስረድተዋል። በተጨማሪም ተፈናቃዮቹ ባሉበት አካባቢ የሚገኙ ጤና ተቋማትን በግብአትና የሰው ኃይል ለማጠናከር ተሞክሯል ብለዋል። አሸባሪው ህወሓት በክልሉ ላይ በፈጠረው ችግር የተጎዱ ወገኖች በቀጣይ ለምግብ፣ ለመድኃኒትና ተያያዥ ግብአቶች አቅርቦት የሚውል ከ107 ሚሊዮን ብር በላይ በጀት እንደሚያስፈልግ አቶ መሐመድ ጠቁመዋል። በመድረኩ ላይ የተገኙት የክልሉ ርዕሰ መስተዳደር አቶ አወል አርባ በበኩላቸው ባለፉት ተከታታይ ዓመታት የአፋር ህዝብ በተፈጥሮና ሰው ሰራሽ ችግር መፈተኑን ተናግረዋል። በዚህ አስቸጋሪ ወቅት ሁሉም ኢትዮጵያዊ ከአፋር ህዝብ ጎን በመቆም አስፈላጊውን ሁሉ ድጋፍ በማድረግ ያሳየው ወገናዊ አጋርነት የመረዳዳት አኩሪ እሴቶቻችንን ያደሰ ነው ማለታቸውን ኢዜአ ዘግቧል። በተለይም የሽብር ቡድኑ የከፈተውን ጦርነት ለመቀልበስ በተደረገው ርብርብ የኢትዮጵያውያን ትብብርና ህብረት እንደሚደነቅ አውስተዋል። በዚህም የአፋር ክልልና ህዝብ ከሰራዊቱ ጎን በመቆም የሽብር ቡድኑን የጥፋት ሴራ ለማክሸፍ የላቀ አስተዋጽኦ ማድረጉን ጠቅሰዋል። መንግስት የንግዱን ማህበረሰብ ተጠቃሚ ለማድረግ እየሰራ እንደሚገኝ ተናግሯል። ያሬድ እንዳሻው ተጨማሪ አለው።
75ኛ የምስረታ በዓሉን እያከበረ የሚገኘው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት 16ኛውን ጠቅላላ ጉባኤ አካሄደ። ለአባላቱ የንግድ ድጋፍ አገልግሎት ለመስጠትና የግል ዘርፉን ምጣኔ ሀብት ልማት ለማጠናከር ዓላማ አድርጎ የተመሰረተው ምክር ቤቱ 16ኛ ጠቅላላ ጉባኤውን ከ1000 በላይ አባላቱ በተገኙበት አካሂዷል። በዚህም ባለፉት 3 ዓመታት ምክር ቤቱ ያከናወናቸውን የስራ ክንውኖች ሪፖርት ቀርቦ ውይይት ተደርጎባቸዋል። ሪፖርቱን ለታዳሚያንና ለአባላቱ ያቀረቡት የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ የአዲስ አበባን ኤግዚቢሽንና ገበያ ልማት ማዕከልን ምቹ ሆኖ እንዲታደስና የአዲስ አፍሪካ ኤግዚቢሽን ስምምነት ማዕከልን ለመገንባት በርካታ ስራዎች የተሰሩ እንዳሉ ገልጠዋል።
የተሻለ የንግድና ኢንቨስትመንት ማስፋፊያና የ promotion ሁነቶችን ለማዘጋጀት የተቻለውን ጥረት ሲያደርግ ቢቆይም በመዲናችን የሚጠበቀውን ደረጃ የሚያሟላ ትርኢት ማሳያ ስፍራ ባለመኖሩ የሀገር ውስጥም ሆነ የውጭ ተሳታፊዎችን ለማርካት አለመቻሉ ትልቅ ተግዳሮት መሆኑ በአስተዳደሩም በኩል የሚታወቅ ነው። ከዚህም አኳያ በአሁኑ ወቅት በስራ ላይ ያለውን የአዲስ አበባ ኤግዚቢሽንና ገበያ ልማት ማዕከልን ምቹ፣ ሳቢና ዘመናዊ ሆኖ እንዲታደስና እንዲስፋፋ ለማድረግ፣ በሌላም በኩል በአህጉራችን በአፍሪካ ደረጃ ከፍተኛ ቦታ የተሰጠውን የአዲስ አፍሪካ ኤግዚቢሽን ኮንቬንሽን ማዕከልን ለመገንባት ከአዲስ አበባ መስተዳደር ጋር በአጋርነት በርካታ ስራዎችን እየሰራ እንገኛለን። ምክር ቤታችን በግልና መንግስት አጋርነት መርህ፣ በ public private partnership መርህ የመስቀል አደባባይና የ parking መሰረተ ልማቱን ለማስተዳደር ከከተማ አስተዳደሩ ጋር ውል ፈርመናል። ንግድ ምክር ቤቱ ኤግዚቢሽን ማዕከልና የገበያ ልማት ድርጅትን በመንግስትና በግል ዘርፍ ትብብር ማዕቀፍ አማካኝነት ከ1998 ጀምሮ እያስተዳደረው የሚገኝ ሲሆን አደባባዩን፣ የመኪና ማቆሚያዎችን እንዲሁም ሱቆችና መሰል አገልግሎቶችን ለማስተዳደር ያቀረበው የመነሻ ፕሮፖዛል ተቀባይነትም እንዲያገኝ ተደርጓል። ስለዚህም አስተዳደሩ በምክር ቤታችን ላይ የጣለው እምነት ለግል ሴክተሩ ማደግ ያለውን ፍላጎት የሚመሰክር ሲሆን ለዚህም በምክር ቤቱ አባላት ምስጋናዬን ላቀርብ እወዳለሁ።
ከዚህ በተጨማሪ ምክር ቤቱ ከከተማ አስተዳደሩና ከተለያዩ አካላት ጋር ያለውን አጋርነት አጠናክሮ መቀጠል ደግሞ የቀጣይ ዓላማው እንደሆነም ፕሬዝዳንቷ አክለዋል።
የምክር ቤቱ የዳይሬክተሮች ቦርድ ስራውን ለማስፈጸም የሚያስችል አዲስ መዋቅራዊ አደረጃጀት አጽድቆ ወደ ስራ እንዲገባ ተደርጓል። ኤግዚቢሽን ማዕከሉ በሚሰጠው አገልግሎት ከመስቀል አደባባይ ጋር ግልጋሎታዊ ምግግብና ትስስርም እንዲኖረው ሆኗል። የአዲስ አፍሪካ ዓለም አቀፍ ኤግዚቢሽን ኮንቬንሽን ማዕከል ፕሮጀክት ሀሳብ አፍላቂና በግንባታ ሂደቱም ዋናው አስተባባሪ የነበረው የሆነው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ለማዕከሉ እውን መሆን በርካታ ስራዎችን ሲሰራ የቆየ ሲሆን አካባቢያዊና ዓለም አቀፋዊ ወቅታዊ ሁኔታዎችን በማገናዘብ ማዕከሉ ወደ ግንባታም እንዲገባ ተደርጓል። ምክር ቤታችን ከከተማ አስተዳደሩ ጋር በመሆን የአዲስ አፍሪካ ኤግዚቢሽን ኮንቬንሽን ማዕከልን ግንባታና ማስፋፊያ ስራ ላይ ዋነኛ ተዋናይትን ማስቀጠልና ከአዲስ አበባ ከተማ አስተዳደርና ባለድርሻ አካላት ጋር ያለንን አጋርነት partnership በልዩ ልዩ መስኮች ማጠናከር የቀጣይ ዓመት ዋነኛ አቅጣጫዎች ነውና የመንግስትና የግል ዘርፍ አጋርነት መርህ መሰረት ከከተማ አስተዳደሩ ጋር ተቀናጅቶ በመስራት የተለያዩ ማህበራዊና ኢኮኖሚ ችግሮችን መቅረፍ ይቻላል ይቻላል ብለናል። በአጠቃላይ የንግድና ቀጠናዊ ትስስር ሚኒስቴር ማስተዳደሩ እና ምክር ቤታችን በርካታ በሆኑ ሌሎች ማህበራዊና ኢኮኖሚያዊ ዘርፎች ላይ በጋራ እየተንቀሳቀሱ የሚገኙ ሲሆን ይህ የመተባበር መንፈስ ወደፊትም ተጠናክሮ እንደሚቀጥል ጽኑ እምነቴ ነው።
በጉባኤው ላይ ተገኝተው ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ተሻለ በልሁ በበኩላቸው መንግስት የንግዱን ማህበረሰብ ከዘርፉ ተጠቃሚ ለማድረግ በቁርጠኝነት እየሰራ እንዳለ አመላክተዋል።
መንግስት የንግድና ዘርፍ ማህበራት ምክር ቤቶችን በማጠናከር የንግዱን ማህበረሰብ ከዘርፉ ተጠቃሚ ለማድረግ ዘርፈ ብዙ ተግባራትን እያከናወነ ይገኛል። እየተከናወኑ ካሉ ዋና ዋና ተግባራትም ውስጥ የንግድና ዘርፍ ማህበራት ምክር ቤት አዋጅ ቁጥር 341 1995 ማሻሻያ በያዝነው በጀት ዓመት ተጠናቆ እንዲጸድቅ በእቅድ አካቶ እየሰራ ሲሆን የንግዱ ማህበረሰብ ከመንግስት የሚፈልጋቸውን አገልግሎቶች በተለይም የንግድ ምዝገባና ፍቃድ አገልግሎት ቀልጣፋ፣ ተደራሽ፣ ወጪና ጊዜ ቆጣቢ ለማድረግ የሚያስችል የኦንላይን የንግድ ምዝገባና ፍቃድ አገልግሎት ተግባራዊ በማድረግ ላይ ይገኛል። በአሁኑ ወቅት እያጋጠመን ያለውን የመሰረታዊ ሸቀጦች አቅርቦት እጥረትና የዋጋ ንረት ችግር በመቅረፍ ህብረተሰቡን ከከፋ የኑሮ ውድነት ለመታደግ መንግስት አቅርቦቱን ለማሳደግ በቀጥታ የውጭ ምንዛሪ በመመደብ ከሚያስገባው መሰረታዊ ሸቀጥ በተጨማሪ የንግዱ ማህበረሰብ በራሱ የውጭ ምንዛሪ ከቀረጥና ታክስ ነጻ በፍራንኮ ቫሉታ የተወሰኑ ምርቶች እያስገባ በተመጣጣኝ ዋጋ ለህብረተሰቡ እንዲቀርብ ባሳለፈው ውሳኔ መሰረት በርካታ አስመጪዎች በዚህ ተግባር ላይ ተሰማርተው ራሳቸውን፣ ህዝባቸውንና ሀገራቸውን እየጠቀሙ ይገኛል።
የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ በበኩላቸው አዲስ አበባ የበርካታ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ መሆኗን አንስተው ለዚህ ስሟና ክብሯ የሚመጥን ስራ መስራት ደግሞ የንግዱ ማህበረሰብ ኃላፊነት እንደሆነ አጽንኦት ሰጥተዋል።
የኢትዮጵያና የአፍሪካ መዲና ናት። የዓለም አቀፍ የዲፕሎማሲ ማዕከል በመሆን የኮንፈረንስ ቱሪዝምን እየሳበች ያለችም ከተማ ናት። ከተማችን የሀገራችን ርዕሰ መዲና እንደመሆኗ ልማቷን ለማፋጠን ሁሉም ወገን በተለይ የንግዱ ማህበረሰብ በጋራ የሚረባረብባት ከተማ መሆን አለባት ብለን እናምናለን። በዚህ ረገድ ምክር ቤቱ ያለውን ልምድና ተሞክሮ አጠናክሮ በማስቀጠል ከተማችን ለንግድ ስራና የስራ ፈጠራ እንዲሁም ለኢኮኖሚ ልማት እድገት አመቺነቷ የተረጋገጠ የኢንቨስትመንት ማዕከል እንድትሆን ሲያደርግ የነበረውን ጥረት ይበልጥ እያዘመንና እያሻሻለ እንደሚመጣ የተጓዘባቸው መንገዶችና ያለፈባቸው ሂደቶች ብርቱ ማረጋገጫዎች ናቸው ብለን እናምናለን። አሁን አሁን ደግሞ የተለያዩ ልማቶችን ለማካሄድ በሀገራችንና በከተማችን አዎንታዊ የለውጥ ድባብ ተፈጥሯል። ይህንን የለውጥ ድባብ ከእናንተው ጋር በመሆን ለላቀ ልማታዊ ትልም ልንጠቀምበት ይገባል። ክቡራትና ክቡራን፣ መንግስት ከንግዱ ማህበረሰብ፣ ከባለድርሻ አካላትና ከመላው ሕዝብ ጋር ተቀናጅቶ በመስራቱ ከተማችን በእድገት ውስጥ እንደሆነች እንድትሆን አስችሏታል። ይሁን እንጂ ይህ እድገት ቀጣይነት እንዲኖረው ልክ እንዳሁን ቀደሙ ሁሉ መንግስት፣ የከተማው አስተዳደር፣ የንግዱ ማህበረሰብና መላው ሕዝብ በቅንጅት ወደፊት መስራት ተገቢ ነው።
ምክር ቤቱ ባለፉት 3 ዓመታት የተለያዩ ስራዎችን ማከናወን እንደቻለ የተገለጠ ሲሆን፣ ማህበራዊ ኃላፊነቱን ለመወጣትም በወቅታዊ የሀገሪቱ ችግሮች ምክንያት የተጎዱ ዜጎችን በመደገፍም ኃላፊነቱን ተወጥተዋል ተብሏል።
መንግስት በግጭት የተጎዱ አካባቢዎችን መልሶ ለማቋቋም ከተመድ የፕሮጀክት አገልግሎት ቢሮ ጋር በትብብር ለመስራት ቁርጠኛ ነው። መንግስት በግጭት የተጎዱ አካባቢዎችን መልሶ ለማቋቋም ከተመድ የፕሮጀክት አገልግሎት ቢሮ ጋር ተባብሮ ለመስራት ቁርጠኛ መሆኑን የገንዘብ ሚኒስቴር አስታወቀ። ሚኒስቴሩ በኢትዮጵያ በጦርነት የተጎዱ ማህበረሰቦችን መልሶ የማቋቋም ፕሮጀክት ዙሪያ አሁን ያለውን የትግበራ ሁኔታ አስመልክቶ መግለጫ ሰጥቷል። በመግለጫውም የኢትዮጵያ መንግስት ከወራት በፊት ለመልሶ ማቋቋሚያ ፕሮጀክት ከተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ ጋር የሶስተኛ ወገን የትግበራ ስምምነት መፈራረሙን አስታውሷል። ባለፉት ሳምንታት ይህን ጉዳይ አስመልክቶ በተለያዩ መገናኛ ብዙኃን የቀረቡት ዘገባዎች ስህተት መሆናቸውን የገለጸው ሚኒስቴሩ የኢትዮጵያ መንግስት ግጭት በተከሰተባቸው አካባቢዎች የተጎዱ ዜጎችን መልሶ ለማቋቋም ከተመድ የፕሮጀክት አገልግሎት ቢሮ ጋር በትብብር እየሰራ እንደሚገኝ ጠቅሷል። የመልሶ ማቋቋሚያ ፕሮጀክቱ በተለይም ድንገተኛ አደጋዎችን ለመቋቋም የሚያስችል ጠንካራና ሁሉን አቀፍ ልማት ላይ ትኩረት አድርጎ እየተተገበረ እንደሚገኝም የገንዘብ ሚኒስቴር መረጃ ያመለክታል። ለዚህ ትግበራ የሶስተኛ ወገን ፈጻሚ የሆነው የተመድ የፕሮጀክት አገልግሎት ቢሮ ከአካባቢው ማህበረሰቦች ጋር ምክክር በማድረግ በትግራይ፣ አፋር፣ አማራ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች የመጀመሪያ ምዕራፍ ተጠቃሚ ወረዳዎችን በመለየት የቅድመ ዝግጅት ስራዎች እየተሰሩ እንደሚገኝ ሚኒስቴሩ ጠቁሟል። ከዚህ ጋር በተያያዘ በየክልሎቹ አስቻይ ሁኔታዎችን ለመፍጠር የገንዘብ ሚኒስቴር ከሌሎች ሚኒስቴር መስሪያ ቤቶች ጋር በመተባበር ፕሮጀክቱን ወደ ተግባር ለማስገባት እየተንቀሳቀሰ እንደሚገኝ ገልጿል። ፕሮጀክቱ በኢትዮጵያ በግጭት የተጎዱ አካባቢዎችንና ተጎጂ ማህበረሰቦች አፋጣኝ ድጋፍ የሚያደርግበትን ሁኔታ ከግምት ውስጥ በማስገባት እየተሰራ በመሆኑ ሚዲያዎች እውነተኛ መረጃ እንዲያሰራጩ ሚኒስቴሩ አሳስበዋል። በኢትዮጵያ አነስተኛ የንግድ ስራዎችን በዲጂታል መሳሪያዎች ማቀላጠፍ የሚያስችል የሜታ ቡስት መርሃ ግብር ተጀመረ። በኢትዮጵያ አነስተኛ የንግድ ስራዎችን በዲጂታል መሳሪያዎች ማቀላጠፍ የሚያስችል የሜታ ቡስት መርሃ ግብር በሜታ ኩባንያ ተጀመረ። ፌስቡክ፣ ኢንስታግራም እና ዋትሳፕ የተሰኙ መተግበሪያዎችን የሚያንቀሳቅሰው የሜታ ግሩፕ ከስራና ክህሎት ሚኒስቴር ጋር ከሰመር ሚዲያ ጋር በመተባበር የሜታ ቡስት መርሃ ግብርን በይፋ አስጀምሯል። የመርሃ ግብሩ ግብ የጥቃቅን አነስተኛና መካከለኛ ቢዝነሶችን ዲጂታል መሳሪያዎችን በመጠቀም በበይነ መረብ የንግድ ስራዎችን ከማቀላጠፍ በተጨማሪ ለደንበኞቻቸው ተደራሽ እንዲሆኑ እድል መፍጠር ነው። በሜታ ቡስት ፕሮግራም መሰረት በ2015 ዓ.ም በመላ ኢትዮጵያ የሚገኙ ለ5000 ጥቃቅንና አነስተኛ መካከለኛ ቢዝነሶች የበይነ መረብ ስልጠና የሚሰጥ ይሆናል። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን በኢትዮጵያ በተለይም በከተሞች አካባቢ በከፍተኛ ሁኔታ የወጣቶችና ሴቶች የስራ አጥነት ችግር መኖሩን ጠቁመዋል። መንግስት በአመት ለ3 ሚሊዮን ዜጎች የስራ እድል ለመፍጠር እየሰራ መሆኑን ገልጸዋል። የሜታ ቡስት መርሃ ግብርም በተለይም ጀማሪ ስራ ፈጣሪዎችን ምርትና አገልግሎታቸውን ለማስተዋወቅና ንግዳቸውን ይበልጥ ለማሳለጥም ያግዛል ያሉት። በሌላ በኩል ፌስቡክን ጨምሮ የማህበራዊ ሚዲያ መተግበሪያዎች ከአፍራሽ ተልዕኮ ማሰራጫነትና ከጊዜ ብክነት ባሻገር ለምጣኔ ሀብታዊ ግልጋሎት በማዋል ገንቢ ተጽዕኖ እንዲፈጥሩም ጥሩ አጋጣሚ ነው ብለዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ዳይሬክተር ዶክተር አብዮት ባዩ በ2015 ዲጂታል ኢትዮጵያን እውን ለማድረግ ከሚተገበሩ ስራዎች መካከል በዕለቱ ይፋ የተደረገው ፕሮግራም አጋዥ ይሆናል ማለታቸውን ኢዜአ ዘግቧል። የሽብር ቡድኑ በደቡብ ወሎ ከ128 ቢሊዮን ብር በላይ የሚገመት ንብረት ላይ ዘረፋና ውድመት ፈጽሟል ሲል አስተዳደሩ ገልጿል። አሸባሪው የህወሓት ቡድን በደቡብ ወሎ ዞን በወረራ በቆየበት ጊዜ ከ128 ቢሊዮን ብር በላይ የሚገመት ንብረት ላይ ዘረፋና ውድመት ቢፈጽምም በዓለም አቀፉ ማህበረሰብ ተጠያቂ አለመደረጉ መላውን ሕዝብ አሳዝኗል ሲል የዞኑ አስተዳደር አስታውቋል። የዞኑ ዋና አስተዳዳሪ አቶ አብዱ ሁሴን ለኢዜአ እንደገለጹት አሸባሪው ህወሓት በዞኑ በወረራ በቆየበት ወቅት ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። ንጹሐንን በግፍ ጨፍጭፏል፣ ሴቶችን ደፍሯል፣ የሚችለውን ንብረት ዘርፏል፣ ያልቻለውን ደግሞ ዳግም አገልግሎት እንዳይሰጥ በማድረግ አውድሟል ብለዋል። ቡድኑ በመንግስትና በሕዝብ መገልገያ ተቋማትና ንብረቶች ላይ ያደረሰው ዝርፊያና ውድመት 104 ቢሊዮን ብር ግምት እንዳለውና ከ24 ቢሊዮን ብር በላይ የሚሆነው ደግሞ የግለሰቦች ንብረት ላይ የተፈጸመ መሆኑን አብራርተዋል። ቡድኑ በዞኑ 242 የጤና፣ 230 የትምህርት፣ 87 የንጹህ መጠጥ ውሃ፣ 109 ኢንዱስትሪና የኢንቨስትመንት ተቋማትን ሙሉ በሙሉ ማውደሙን የክልሉ መንግስትና የማዕከላዊ ስታቲስቲክስ በጋራ ባስጠኑት ጥናት መረጋገጡን በማሳያነት ጠቅሰዋል። ደሴና ኮምቦልቻ በክልሉ ከፍተኛ የንግድ፣ የኢንዱስትሪና የኢንቨስትመንት ከተሞች በመሆናቸው በአማራ ክልል ከደረሰው አጠቃላይ ውድመት 45% በደቡብ ወሎ የደረሰ መሆኑን በጥናቱ አረጋግጧል ብለዋል። አሸባሪ ቡድኑ ለመግለጽ የሚዘገንንና አስነዋሪ ግፍና በደል በህዝብ ላይ ቢፈጽምም በዓለም አቀፉ ማህበረሰብ ተጠያቂ ያለመደረጉ መላው የኢትዮጵያ ህዝብን ያሳዘነና ያስቆጣ መሆኑን አመልክተዋል። አሁንም የዓለም ህዝብና ተቋማት በሐሰተኛ መረጃ ከመንጠልጠል ይልቅ መሬት ላይ ያለውን ትክክለኛና ሀቅ ተገንዝበው የሽብር ቡድኑን በዓለም አቀፍ ህግ ተጠያቂ በማድረግ ፍትህን ሊያሰፍኑ እንደሚገባ አስገንዝበዋል። ቡድኑ የአርሶ አደሩን የእርሻ በሬ ጭምር አርዶ ከመብላት ባለፈ በጥይት ጨፍጭፎ በእንስሳት ላይም ግፍ የፈጸመ አረመኔ መሆኑን ጠቁመው የህብረተሰቡን ቀለብ ሽሮና በርበሬ ሳይቀር የዘረፈ ነውረኛ ቡድን መሆኑን ገልጸዋል። አሸባሪ ቡድኑ በዞኑ ከ2600 የሚበልጡ መኖሪያ ቤቶች ላይም በከባድ መሳሪያ ጭምር ከፍተኛ ጉዳት በማድረስ 617 ቤቶችን ከነሙሉ ንብረታቸው ማውደሙንም አመልክተዋል። የመገናኛ ብዙኃን ተቋማት እውነተኛና የተጣሩ መረጃዎችን ለህዝብ የማድረስ ኃላፊነት እንዳለባቸው ሀገራዊ ምክክር ኮሚሽኑ ገልጿል። ያለዋዛ ነው ዝርዝር አለው።
የመገናኛ ብዙኃን ተቋማት እውነተኛና ተአማኒነት ያላቸውን መረጃዎች እየተከታተሉ ለሕዝቡ በማድረሱ በኩል ትልቅ ኃላፊነት ያለባቸው መሆኑን የሀገራዊ የምክክር ኮሚሽኑ ገልጿል። ኮሚሽኑ መረጃዎችን ለመገናኛ ብዙኃን በግልጽነት ለማድረስ በበኩሉ መዘጋጀቱንም አስታውቋል። ለሀገራዊ ምክክር ኮሚሽኑ ከተመረጡት ኮሚሽነሮች አንዱ የሆኑት ኮሚሽነር ዶክተር ዮናስ አዳይም
እሱ መሰረታዊ ጥያቄ ነው። ብዙሃን መገናኛ ወደ ህዝቡ የሚደርስ ትልቁ ነገር ህዝቡ የምክክርን አስፈላጊነት የግድ ማወቅ፣ ምክንያቱም እስካሁን ጦርነት ሰልችቶናል። እኛ እንደዚህ በሰላም ስንነጋገር በአሁኑ ሰዓት በሀገራችን ጦርነት ግጭት እየተካሄደ ነው ያለው። ስለዚህ ይሄንን ግጭት ለዘላቂ ለማስቆም፣ ኢትዮጵያ ውስጥም ዘላቂ ሰላምና ልማት ለማምጣት በዋናነት ኮሚኒኬሽንና ሚዲያ በአጠቃላይ በተለይም ብዙሃን መገናኛዎች ህዝብን የምክክርን ምንነት በማስተማር፣ የምክክርን አስፈላጊነት በማስተማር፣ የራሱ የህዝቡ አጀንዳ ስለሆነ ከህዝብ የወጣ ለህዝብ የሚያገለግል በህዝብ የቆመ መሆኑ ህዝቡ ተገንዝቦ ለዚህ ለምክክሩ ራሱን እንዲያዘጋጅ፣ ምክንያቱም የመጀመሪያ ሀገራዊ ምክክር ህዳር አጋማሽ ላይ ለማካሄድ ያሰብን ስለሆነ ለዚህ እያንዳንዱ ኢትዮጵያዊ ልክ ለግድቡ እንደተዘጋጀ ሁሉ፣ ህልውናውን ለመጠበቅ እንደተዘጋጀ ሁሉ ለምክክሩ የሚዘጋጅ ዘንድ በታላቅ አክብሮት እየጠየቅኩ በዚህ ጉዳይ ላይ ሚዲያ ከፍተኛ ሚና ይጫወታል ብዬ አስባለሁ፣ አምናለሁ።
የሀገራዊ ምክክር ሂደቱ ግልጽነትና አካታችነትን የተከተለ እንዲሆን የመገናኛ ብዙሃን ሚና የማይተካ መሆኑንም ኮሚሽነሩ ተናግረዋል።
አካታችነት ማንም ወደኋላ ያልቀረበት፣ ሁሉም ኢትዮጵያዊ እኩል የሚሳተፍበት፣ ደግሞ ሁሉንም 120 ሚሊዮን ለማካተት ባይቻል የሚወከልበት ውክልና መኖሩን ማረጋገጥ፣ በተለይ ከእንግዲህ አጀንዳዎች መረጣ እየገባን ያለ ነው። አሁን ይህንን የኮሚኒኬሽን ስትራቴጂ ዛሬ ከእናንተ ጋር እንደጨረስን የሚቀጥለው ስራችን ደግሞ ወደ አጀንዳ አሰባሰብ ነው። ምን አይነት አጀንዳዎች ናቸው በብሔራዊ ደረጃ ወይም በሀገር ደረጃ፣ በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ እና ከታች ደግሞ በመሰረታዊ ደረጃዎች መናገር ያለባቸው ምንድን ናቸው? እነዚህን ልየታዎችን መካሄድ almost እየጀመርን ያለ ነው እና ስለዚህ እነዚህ የተለዩ ግማሾቹ አንዳንድ አጀንዳዎች ታች ሊያልቁ ይችላሉ። ግን ዋና እንደ ኢትዮጵያውያን ሀገርን ለማስቀጠል የሚያስችሉ አንድ ላይ እንኖር፣ ለምሳሌ በ constitution ውስጥ ከህገ መንግስት ጋር ተያያዙ እርስ በርስ ግንኙነት ጋር በተለይም ከክልል ከክልል ጋር፣ ክልል ከፌደራል መንግስት ጋር ካላቸው ግንኙነት ተነሳ
የሀገራዊ ምክክር ሂደቱ የህዝቦችን ትክክለኛ ስሜት በማዳመጥ የሚካሄድ እንደሆነም ኮሚሽነር ዶክተር ዮናስ አክለው ተናግረዋል።
በአሁኑ ሰዓት ለምሳሌ በትግራይ ክልላችን ውስጥ የሚካሄደው ክልልና Federal state እነዚህ ግንኙነቶች እንዴት ነው የምናሻሽላቸው? እነዚህ መሰረታዊ ነገሮች እስከ መገንጠል የሚሉ የህዝብን ጥያቄ አለን ብሎ የሚቀርቡ ጥያቄዎች አሉ። አይ በጋራ እንኖር የምንፈልገው እኩልነትን፣ ማንነትን መቀበልን፣ እስካሁን በታሪክ የተሰሩ ስህተቶችን አርመን በጋራ ይቅር ይቅር ተባብለን መጀመርን፣ እነዚህ ሁሉ ከህዝብ የወጡ የሚመጡ ጥያቄዎች ናቸውና እነዚህን በማስተማሩ ረገድ ህዝቡም ደግሞ የኔ አጀንዳ ይሄ ነው። ግማሹ የማዳበሪያ ጥያቄ ሊያነሳ ይችላል። ግማሹ መልካም አስተዳደር ጥያቄም ሲያነሳ አይቻልም። ምክንያቱም ሁሉንም አዳርሰናል፣ ሁሉንም ክፍለ ሀገር ስላሄድን ከዛ ስለመጣን እና በአጭሩ የህዝቡን አሁናዊ ጥያቄ ወደፊት ጥያቄዎችንም በሚመለከት እነዚህን ሁሉ address ስለምናደርግ ለዚያው ተዘጋጅተን እንገኛለን። በዚህ ላይ ግን የሚዲያ ሚና አሁንም ማስመር እፈልጋለሁ። ሩዋንዳ እልቂት እንዲፈጸም የተደረገው ከሚዲያ የተነሳ ነው። ዩጎዝላቪያ ውስጥ እልቂት የተፈጸመው ከሚዲያ የተነሳ ነው። በሀገራችን ራሱ ከፌስቡክ ከተለያዩ ማህበራዊ ሚዲያዎች የተነሳ ህዝባችን ተላልቀዋል። ስድብ ሁሉ አለ። ባህላችን ውስጥ ከባህላችን ውጭ የሆኑ ስራዎች የሚሰሩ ናቸው እና እናንተ ደግሞ በአዎንታዊ መልክ ስለምትሰሩ ህዝብን በማቀራረብ በማለያየት በማቀራረብ ህዝቡ ግንዛቤን እንዲጨብጥ በማድረግ ህዝብን በማዘጋጀትነት ስለምትሰሩ በዚህ ላይ በጣም አደራ ማለት ፈልጋለሁ።
ኮሚሽኑ መረጃዎችን በተከታታይነት ለህዝብ ለማድረስ በየ2 ሳምንቱ ከሚዲያ ተቋማት ጋር እየተገናኘ ጋዜጣዊ መግለጫዎችን የሚሰጥ ስለመሆኑም ኮሚሽነሩ አክለው ተናግረዋል።
የማለዳ ፀሐይ ጨረር አዲስ ተስፋን ሲፈነጥቅ፣ ምኞት ሲሳል፣ የማደግ ህልም ሲኳል፣ ትጋት የነገን ሕይወት እንዲያሳምር ዛሬ ጉልበት በሥራ ሲዝል፣ የሚያልም ሲሠራ፣ የሚሠራ ሲያገኝ፣ ያኔ ስኬት ነፍስ ይዘራል። ከህልም ጀርባ ያለው የእውን ብሩህ ዓለም ገሃድ ይሆናል። አዲስ ራዕይ በተስፋ ቀለማት ይነደፋል። ዕቅድ ዳግም ይታደሳል። በአዲስ ዓመት አዲስ ሕይወት እንደ አደይ አበባ ውበት ይፈካል። የቤተሰብ ደስታ፣ የወዳጅ ዘመድ አብሮነት የአውደ ዓመት አስደሳች ትዕይንት ይሆናል። አዋሽ ባንክ እንኳን ለአዲሱ ዓመት አደረሰዎ እያለ ከባንካችን ጋር ከሚሰሩ የሐዋላ አገልግሎት ሰጪ ተቋማት በኩል የተላከሎትን ገንዘብ ሲመነዝሩ ወይም ሲቀበሉ የተለያዩ ሽልማቶችን ያገኛሉ። በአንደኛ ዕጣ ዘመናዊ የቤት መኪና፣ በሁለተኛ ዕጣ ባለሶስት እግር ተሽከርካሪዎች፣ በሦስተኛ ዕጣ flat screen ቴሌቪዥኖች፣ በአራተኛ ዕጣ የሞባይል ስልክ ቀፎች። ይቆጥቡ፣ ይቀበሉ፣ ይሸለሙ። መልካም አዲስ ዓመት። አዋሽ ባንክ።
በቢቢሲ አማርኛ ድረገጽ ዓለምን የበለጠ ይረዱ።
ይህ ቢቢሲ አማርኛ ነው።
ምክንያቱም ዓለምን በመዳፍዎ ስር ከማስገባትዎ በፊት ሊረዷት ይገባልና። ከአገር ውስጥና ከዓለም ዙሪያ በሚቀርቡ ዜናዎች ይነቃቁ። ስለ ዓለም ሰፋ ያለ እይታ ካለው ሁሉም ይቻላል። ከቢቢሲ አማርኛ ጋር የራስዎን የተሻለ ዓለም ይፍጠሩ። ድረገጻችን bbc.com/Amharic ን ይጎብኙ።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የዓለም የቱሪዝም ቀን በሀገር አቀፍ ደረጃ በአሶሳ ከተማ ይከበራል። የዓለም የቱሪዝም ቀን በሀገር አቀፍ ደረጃ ለ35ኛ ጊዜ አዲስ እሳቤ ለቱሪዝም በሚል መሪ ቃል በቤንሻንጉል ጉሙዝ ክልል አሶሳ ከተማ ይከበራል። ከቀኑ 6 ሰዓት ጀምሮ እስከ መስከረም 15 ቀን 2015 ዓ.ም በድምቀት እንደሚከበር የተገለጸ ሲሆን አሶሳ ከተማም እንግዶቿን በመቀበል ላይ ትገኛለች። በዚህም የቱሪዝም ሚኒስትር አምባሳደር ናንሲ ጫሊ፣ በቱሪዝም ሚኒስቴር የቱሪዝም መዳረሻና መሰረተ ልማት ዘርፍ ሚኒስትር ዴኤታ ስለሺ ግርማ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች በዓሉን ለማክበር አሶሳ ከተማ ገብተዋል። ዘርፉ በኮቪድ-19ና በጦርነት ከደረሰበት ጉዳት እንዲያገግም የሚያስችል ሀገር አቀፍ የቱሪዝም ንቅናቄ እንደሚጀመርም ይጠበቃል። የዓለም የቱሪዝም ቀን በሀገር አቀፍ ደረጃ በቤንሻንጉል ጉሙዝ ክልል መከበሩ ታላቅ የኢትዮጵያ ህዳሴ ግድብ የቱሪዝም መዳረሻ ለማድረግ ለሚሰራው ስራ እንዲሁም የክልሉን የቱሪስት መስህብ ከማስተዋወቅ አንጻር አስተዋጽኦ እንደሚኖረውም ተገልጿል። የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት ማስጀመሪያ መርሃ ግብር በአዲስ አበባ ተካሄደ። በኢትዮጵያ የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት ማስጀመሪያ መርሃ ግብር በአዲስ አበባ በስካይላይት ሆቴል ተካሂዷል። በማስጀመሪያ መርሃ ግብሩ የውሃና ኤነርጂ ሚኒስትሩ ሀብታሙ ኢተፋ እንዳሉት ፕሮጀክቱ ኢትዮጵያ ከጎረቤት ሀገራት በምትዋሰንባቸው ድርቅ በሚያጠቃቸው አካባቢዎች የከርሰ ምድር ውሃን በዘላቂነት ለመጠቀምና ተደራሽነትን ለማሳደግ የሚያስችል አካል ነው። ፕሮጀክቱ የሚተገበረው ከዓለም ባንክ በተገኘ 210 ሚሊዮን የገንዘብ ድጋፍ ሲሆን በ55 ወረዳዎች በውሃ አቅርቦት፣ በ67 ወረዳዎች በከርሰ ምድር ውሃ አለኝታ ጥናት ማድረግ እንዲሁም በኦሮሚያ ክልል በቦረና ዞን በአራት ወረዳዎች ላይ ነው። ኢትዮጵያና ደቡብ ሱዳን በምጣኔ ሀብት ለመተሳሰር በጋራ ለመስራት ተስማሙ። ኢትዮጵያና ደቡብ ሱዳን በመሰረተ ልማት ግንባታና በምጣኔ ሀብት ትስስር በጋራ ለመልማት በሚያስችሉ ጉዳዮች ላይ መክረዋል። የኢፌዴሪ ገንዘብ ሚኒስትር አህመድ ሽዴ በደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት ታባን ዴንግ ጋር ከተመራ ልዑክ ጋር ተወያይተዋል። በውይይታቸውም ሁለቱ ሀገራት በመንገድ መሰረተ ልማት፣ ኃይል እንዲሁም ቴሌኮሙኒኬሽን፣ ውሃ፣ ትራንስፖርትና በሌሎች የኢኮኖሚ ዘርፎች ላይ ተሳስረው የጋራ ተጠቃሚነታቸውን ለማሳደግ በሚቻልባቸው ጉዳዮች ላይ ለመስራት ከመግባባት ተደርሷል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በውይይቱ ላይ የኢትዮጵያና የደቡብ ሱዳን የሁለትዮሽ ትብብር የቆየ መሆኑን ጠቁመው ኢትዮጵያ ለደቡብ ሱዳን የኤሌክትሪክ ኃይል በማቅረብ፣ የመንገድ መሰረተ ልማት በመዘርጋትና በሌሎችም የኢኮኖሚ ዘርፎች ለመተባበር ዝግጁ መሆኗን ገልጸዋል። አዲስ አበባን ከጁባ ጋር የሚያገናኘው መንገድ ደረጃውን ለማሳደግና ለጋራ የኤሌክትሪክ ኃይልና በቴሌኮም ፕሮጀክቶች በጋራ ለመልማት አጋሮች የፋይናንስ ድጋፍ እንደሚጠይቁም ተመላክቷል። የደቡብ ሱዳን ምክትል ፕሬዝዳንትና የልዑካን ቡድን መሪ ታባን ደንግ በበኩላቸው ኢትዮጵያ ለደቡብ ሱዳናውያን ሁለተኛ ሀገር መሆኗን አንስተዋል። አክለውም ለሁለቱ ሀገራት ሕዝቦች የጋራ ተጠቃሚነት ኢኮኖሚያዊ ትብብር ወሳኝ ነው ማለታቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። በአዲስ አበባ የአገልግሎት ጊዜያቸው ያለፉና ለምግብነት የሚውሉ ግብአቶች ላይ ባዕድ ነገሮችን መቀላቀል በስፋት እየተስተዋለ መምጣቱ ተነግሯል። ዳኛቸው መላኩ ተጨማሪ አለው።
በአዲስ አበባ ከተማ ንጹህ ምግብን ከባዕድ ነገር ጋር በመቀላቀልና የአገልግሎት ጊዜያቸው ያለፈ መድኃኒቶችን የመሸጥ ወንጀል እየተበራከተ መምጣቱን መረጃዎች ያሳያሉ። የአዲስ አበባ ከተማ አስተዳደር የምግብ መድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን 699 ተቋማት ላይ የእርምት እርምጃ መውሰዱን ከዚህ በፊት መግለጹም የሚታወስ ነው። በጤና ቁጥጥር ዙሪያ ያለውን ብልሹ አሰራር በመለየት የእርምት እርምጃ መወሰዱ የህብረተሰቡን ደህንነት ለማስጠበቅ ትልቅ ስራም እንደሆነም ተቋሙ አስታውቋል። መጪውን የመስቀልና የኢሬቻ በዓል ምክንያት በማድረግ ማህበረሰቡ የአገልግሎት ጊዜያቸው ያለፈባቸው የታሸጉ ምግቦችና ከባዕድ ነገሮች ጋር የተቀላቀሉ ምግቦችን እንዳይመገብ የቅድመ ጥንቃቄ ስራዎች እየተሰሩም እንደሆነ የአዲስ አበባ ከተማ አስተዳደር የምግብ መድኃኒት የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ትዕግስት በዳዳም ተናግረዋል።
ከፊታችን የመስቀል በዓልና እንዲሁም የኢሬቻ በዓልም ስላለ ከእሱ ጋር አያይዘን አስቀጥለናል። የዓመት በዓሉ ላይ አመት በዓሉ ላይም የተለያዩ ግኝቶች ናቸው የነበሩት። ከዛን ውስጥ እናንተም በሚዲያ አሁን አግኝተናል ያላችሁት የዳቦች ደረቅ ዳቦ መልሶ የተበላሸውን አድርጎ ፈጭቶ የመጠቀም እንትኖቹ ያው እንደ አንድ ክስተት ነው። ይህም በቁጥጥሩ ወቅት የሚያዙበት አግባብ ነው ያለው። በምግብ ደረጃ የደረቀ እና የተበላሸ ቢሆንም ከዚህ ደግሞ የበለጡ ሌሎች በዚህ ሁኔታ የሚገኙ ህገወጥ ምግቦችና መጠጦች አሉ። ከዚህ ጋር ተያይዞ እየሰራን ያለ ነው። ከአንደኛ ለማህበረሰቡ ግንዛቤ መፍጠር ስራዎች ናቸው እየተሰሩ ያሉት። እነዚህ ህገወጦቹ ፊት ለፊት ላይ የሚታዩ አይደሉም፣ በድብቅ የሚሰሩ ናቸው አብዛኞቹ። ስለዚህ አንደኛ የቁጥጥር አግባባችን አጠናክረን እስከ ወረዳ ድረስ እየሰራን ነው ያለ ነው። እያንዳንዱ ምግብ ቤቶች፣ አገልግሎት ሰጪ ተቋማት ጥብቅ ቁጥጥር እየተደረገ ነው ያለው። በዛ በቁጥጥር ወቅት የሚገኙ ግኝቶች ላይ እርምጃ እየወሰድን ነው ያለ ነው።
በተቋሙ የቁጥጥር ስራ ብቻ ሁሉንም የአገልግሎት ተቋማቶች ማዳረስ ስለማይቻል ማህበረሰቡ ላይ ከወረዳ እስከ ቀበሌ የግንዛቤ ማስጨበጫ ስራዎች እየተሰሩ እንደሆነም ዳይሬክተሯ ገልጸዋል።
ማህበረሰቡ አንደኛ እያስቀመጥን ያለ ነው። በእኛ የተቋም ቁጥጥር ብቻ address ማድረግ ቢሮ ከማዕከል እስከ ወረዳ ድረስ ቢሮዎች አሉ። የግድ ከዚህ መሄድ ሳይጠበቅብን በሚኖሩበት አካባቢ ላይ እስከ የብሎክ ላይም ጭምር እኛ በጋራ እየሰራን ነው ያለ ነው። ከህገወጥ ምግብና መጠጥ ጋር ተያይዞ ግንዛቤዎች ቡና ጠጡ ላይ በሚወያዩበት ላይ ለማህበረሰቡ ግንዛቤ እየተሰጠ ነው ያለው። ስለዚህ ይህንን ጥቆማ ካደረጉልን በማንኛውም ሰዓት የእኛ ባለሙያዎች stand by ነን እርምጃም ለመውሰድ። የእኛ ባለሙያ እንኳን በወቅቱ ባያገኙ ለደንብ ማስከበር ለፖሊስ ካሳወቁ ከእነሱ ጋር እኛ በቅንጅት ስለምንሰራ በጋራ እርምጃዎችን እየወሰድን እንሄዳለን። ከእርምጃው ይበልጥ ግን እያስተማሩ እያረሙ መሄድ አስፈላጊ ነው የሚሆነው። ስለዚህ ማህበረሰቡ ሊያግዘን ጥንቃቄ ሊያደርግ ይገባል። ባለፈው አስቀምጠናል። አንደኛ እነዚህ ዋጋቸውን እየቀነሱ የሚሸጡ በየሱፐር ማርኬቱ በየሱቆቹም ሲያገኙ ለምንድን ነው የቀነሰው ዋጋው ከዚህኛው ይሄኛው ለምን ልዩነት አመጣ ብሎ ማየትም ያስፈልጋል ማለት ነው። አንዳንድ expired ያደረጉትን ጭምር በዛ ሁኔታ ሊሸጡ ስለሚችሉ ጥንቃቄ ማድረግ ይገባል።
በየአካባቢው የምግብና የመጠጥ የህገ ወጥ ስራዎች እየተሰሩ እጅ ከፍንጅ እየተያዙም ስላሉ ማህበረሰቡ ወንጀሎች ሲፈጸሙ ካጋጠማቸው በነጻ የስልክ መስመር 8864 ላይ በማንኛውም ሰዓት ቢደውሉ እርምጃ ለመውሰድ ተቋሙ ዝግጁ መሆኑን ምክትል ዋና ዳይሬክተሯ ተናግረዋል።
በየጉራንጉሩ እንግዲህ የሚሰሩት ላይ ማህበረሰቡ እንዲጠቁመን የጥቆማ መስመርም ጭምር እንትን ብለን 8868 ላይ ሰው ጥቆማ እንዲሰጥ እንትን እያልን ነው ያለ ነው። በዛም እየተጠቆሙ እኛ እርምጃ የምንወስድበት ሁኔታዎች አሉ። ከዛ ውጭ ግን በተቀናጅተን እየሰራን ያለ ነው። በልዩ ሁኔታ በከተማ አስተዳደሩም ተቀምጦ ያለው የንግድ እንትን ጋር ግብረ ኃይል አለ። ከነሱ ጋር በጋራ የምንሰራበት ሁኔታዎች አሉ። ከዛ በተጨማሪ ግን more ከህገ ወጡ ጋር ተያይዞ ባለው ላይ ደንብ ማስከበርና ከፖሊስ ጋር በቅንጅት እየተሰራ ነው ያለው ማለት ነው። ስለዚህ እንደዚህ አይነት ነገሮቹ ፊት ለፊት በሱቅና እኛ በሰጠነው ብቃት ማረጋገጫ ፊት ለፊት ላይ ለሚሸጡት ላይ የሚሰራ ስላልሆነ ህብረተሰቡ ይህንን ጥቆማ ካደረገ እኛ በየቦታው ላይ እርምጃ የመውሰድና የማስተካከል ስራዎች እንሰራለን። ህገወጡ ግን እንደ ህገወጥነቱ መኖሩን ያው እኛም እያረጋገጥን ነው ያለ ነው ማለት ነው።
በዓሉን ለማክበር በመዲናዋ ለሚመጡ እንግዶች ደረጃውን የጠበቀ ማረፊያና የመጠቀሚያ ተቋማት ንጹህ እንዲሆኑና የጤና እክል እንዳያመጡ የዘመቻ ስራ አጠናክረው እንደሚቀጥሉም ወይዘሮ ትዕግስት ገልጸዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ሞዛምቢክና ታንዛኒያ ሽብርተኝነትን በጋራ ለመዋጋት ተስማሙ። ሞዛምቢክና ታንዛኒያ ሽብርተኝነትን በጋራ ለመዋጋት የሚያስችላቸውን ስምምነት ተፈራርመዋል። የሞዛምቢክና ታንዛኒያ መሪዎች በጋራ ድንበራቸው ላይ ሽብርተኝነትና ድንበር ተሻጋሪ ወንጀሎችን ለመከላከልና ለመቆጣጠር ያለመ የመከላከያ የደህንነት ስምምነት ነው የተፈራረሙት። ሆኖም የተፈረሙት ስምምነቶች ዝርዝር መረጃ ይፋ እንዳልሆነ በዘገባው ተጠቁሟል። በሀገራቱ ድንበር ከተፈጸሙ ወንጀሎችና የሽብር ተግባራት መካከል ከ5 ዓመታት በፊት በታንዛኒያ ድንበር አቅራቢያ በሰሜናዊ ሞዛምቢክ በተቀሰቀሰው ግጭት በሺዎች የሚቆጠሩ ሰዎች መሞታቸው ይታወሳል። ሌሎች በመቶ ሺዎች የሚቆጠሩ ሰዎችም ከቀያቸው ለመሰደድ የተገደዱበት ሁኔታም ነበር። የሞዛምቢክ ፕሬዝዳንት ፊሊፕ ኒዩሲ ከዚህ ጋር በተያያዘ በሰጡት አስተያየት ከአንድ ዓመት በፊት ከአፍሪካ ሀገራት የተውጣጡ በሺዎች የሚቆጠሩ የጸጥታ አስከባሪዎች ተሰማርተው አካባቢውን ወደ ቀደመ መደበኛ እንቅስቃሴው እየተመለሰ እንደሆነ ተናግረዋል። የታንዛኒያው ፕሬዝዳንት ሳሚያ ሱሉሁ ሐሰን በበኩላቸው ሀገራቱ ረጅም ድንበር ስለሚጋሩ ድንበራቸውን ለመጠበቅ የሚያስችል አስተማማኝ የደህንነት ስርዓት ያስፈልገናል ያሉት። በዚህ ወቅት የሞዛምቢክ ፕሬዝዳንት በአማጽያን ቁጥጥር ስር የነበረውን የሞሲምቢዳ ዳ ፕሪያ ወደብና ዋና መስሪያ ቤት የነበረውን አካባቢ ጎብኝተዋል። በፈረንጆቹ 2017 ወደ 30 የሚጠጉ ታጣቂዎች በሞሲምቦ ዳፕሪያ በሚገኙ ሶስት የፖሊስ ጣቢያ ላይ ወረራ በማካሄድ አመጽ ማስጀመራቸው ተጠቅሷል። ከዚያን ጊዜ ጀምሮ ከ4258 በላይ ሰዎች ሲገደሉ ከ820 ሺህ በላይ ነዋሪዎች ቀያቸውን ለቀው ተሰደዋል። በሩዋንዳ ወታደሮች የሚደገፈው የሞዛምቢክ ኃይልም በ2021 ወደቡን የተቆጣጠሩትን ታጣቂዎች አስወጥቻለሁ ማለቱን አፍሪካ ኒውስ ዘግቧል። ሩሲያ የዶንባስ ግዛቶችን ለመከላከል የኒውክሌር ጦር መሳሪያ ልትጠቀም እንደምትችል አስጠነቀቀች። ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል አስጠንቅቃለች። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያ በቅርቡ ምርጫ ለማካሄድ ባቀደችባቸው የዶንባስ ግዛቶች ላይ የሚቃጣ ማንኛውንም አደጋ ለመከላከል አስፈላጊ ነው የሚባለውን የትኛውንም የጦር መሳሪያ በጥቅም ላይ ታውላለች ማለታቸውን ሮይተርስ ዘግቧል። ስትራቴጂክ የኒውክሌር ጦር መሳሪያን ሞስኮ ያላትን የትኛውንም የጦር መሳሪያ እንጠቀማለን ብለዋል ሜድቬዴቭ። አሁን ላይ የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር በመሆን ሀገራቸውን በማገልገል ላይ ያሉት ሜድቬዴቭ በተገንጣይ ግዛቶች የሚካሄደው ህዝበ ውሳኔ በተያዘለት የጊዜ ሰሌዳ ወቅት መካሄዱ አይቀሬ መሆኑን አስረግጠው ተናግረዋል። ዲሚትሪ ሜድቬዴቭ የዶንባስ ሪፐብሊኮችና ሌሎች ግዛቶች ወደ ሩሲያ ይቀበላሉ፣ ወደ ኋላ መመለስ የለም ሲሉም ተደምጠዋል። የክሬምሊን ባለስልጣናት የሩሲያ ጦር የተቆጣጠራቸው የዩክሬን ግዛቶች በተለይ በደቡባዊ ዩክሬን የሚገኙት አካባቢዎችን ወደ ሩሲያ ለመቀላቀል ህዝበ ውሳኔ ሊያካሂዱ መሆኑን ከ2 ወራት በፊት መግለጻቸው የሚታወስ ነው። የዩክሬን ግዛቶች የሆኑት ሉሃንስክና ዶኔትስክ ሪፐብሊኮች በሩሲያ፣ ሶሪያና ሰሜን ኮሪያ የሉዓላዊነት ሀገር እውቅና ማግኘታቸውም አይዘነጋም። ያም ሆኖ ዩክሬንና ሌሎች ምዕራባውያን ሀገራት ድርጊቱን ኮንነዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬናውያን የሩሲያን ዜግነት ሊያገኙ የሚችሉባቸውን መንገዶች የሚያቀል አዲስ አዋጅ ይፋ ማድረጋቸውም ይታወሳል። እርምጃውን የተቃወመው የኪቭ ባለስልጣናት አዋጁ ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸውም ይታወቃል። ይህ ብቻ አይደለም። የዩክሬን አጋሮች የሆኑት አሜሪካ፣ ጀርመንና ፈረንሳይም የክሬምሊን ባለስልጣናት ህዝበ ውሳኔ የማካሄድ እቅድን አውግዘውታል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ድምጽ ሲሉ፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ደግሞ አሳፋሪ ሲሉ ገልጸውታል። አሜሪካ በበኩሏ ሊካሄድ የታሰበው ምርጫ የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብላለች። ሩሲያ የዩክሬን ግዛቶችን ወደ ራሷ ለመቀላቀል የምታደርገውን ጥረት ፈጽሞ እንደማትቀበለውም ጭምር ዋሽንግተን ገልጻለች። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። አዲሷ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተለያዩ መሪዎችን አግኝተው መክረዋል። ከአሜሪካና ቱርክ መሪዎች ጋር የተገናኙት ጠቅላይ ሚኒስትሯ ሩሲያን ቀዳሚ አጀንዳ ሲያደርጉ፣ ከእስራኤሉ ጠቅላይ ሚኒስትር ጋር ሲገናኙ ደግሞ የኤምባሲያቸው መቀመጫ ቦታ ስለመቀየር ተወያይተዋል። በዚህ ብዙዎች ያልተደሰቱ ሲሆን እርሳቸውም ውሳኔውን በይደር አቆይተውታል። የዛሬው የአዋሽ የዜና ትንታኔ በኒውዮርክ ስለተከናወኑ የሁለትዮሽ ውይይቶች የሚነግረን ይሆናል። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የዓለም ዓይንና ጆሮ አሁንም ኒውዮርክ ነው የሚገኘው። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሚተገበሩም በማይተገበሩም አጀንዳዎችና የውይይት ሀሳቦች ተወጥሮ ቀጥሏል። ጉባኤው የዓለምን ችግሮች መሪዎች በአንድ ቦታ ሆነው እንዲወያዩ እድል የሚፈጥር ሲሆን፣ የተፈላለጉ ሀገራትም በቅርበት የልባቸውን ለማውጋት አጋጣሚውን ይጠቀሙበታል። ከጠቅላላ ጉባኤው ጎን ለጎን እየሆነ ባለው የመሪዎች የሁለትዮሽና ቡድናዊ ውይይቶች በኋላ የሚወጡ መረጃዎች የብዙዎችን ቀልብ እየሳቡ ይገኛሉ። ከረዥም ዓመታት በኋላ የተገናኙ ሀገራት መሪዎች የዘንድሮ ጉባኤ ሰበብ ሆኗቸዋል። ለዚህ ደግሞ ቱርክና እስራኤል ይጠቀሳሉ። ብዙ መሪዎችን በማግኘት ቀድሞ ስማቸው ከተነሱ የሀገራት መሪዎች መካከል አንዷ የእንግሊዟ ሊዝ ትረስ ናቸው። ጠቅላይ ሚኒስትር ሊዝ ትረስ ከአሜሪካ፣ ቱርክ፣ እስራኤል፣ የአውሮፓ ህብረት መሪና ሌሎች ሀገራት መሪዎች ጋር ከለውጡ አመራርና ሀገራዊ ጉዳዮች እንዲሁም ያገባኛል ባሉት ዓለም አቀፋዊ ጉዳዮች ላይ ተወያይተዋል። የሁለትዮሽ ግንኙነት ብለው ከእስራኤሉ ጠቅላይ ሚኒስትር ያይር ላፒድ ጋር ያደረጉት ግንኙነት፣ የተለዋወጡት መረጃና ሌሎችንም ያስተዋሉ ወይዘሮዋ ከባድ ነጥብ ያነሱ ይመስላሉ። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ አድርገውት ከፍተኛ ቀውስ፣ ዓለም አቀፍ መናጋትና የብዙ ፍልስጤማውያንን ሕይወት አስገብሯል። አሜሪካ በወቅቱ የሀገሯን ወኪል ኤምባሲ ከቴል አቪቭ በማንሳት ወደ ኢየሩሳሌም አዙራለች። በዚህ የአሜሪካ ድርጊት የተበሳጩ ፍልስጤማውያን ከእስራኤል ኃይሎች ጋር ከፍተኛ ግጭት ውስጥ ገብተዋል። አሁንም ከጠቅላይ ሚኒስትር ሊዝ ትረስ ጋር የተገናኙት ያይር ላፒድ ነገሩን ሆን ብለው እንዲነሳ በማድረግ የእስራኤል ፍልስጤም ጉዳይ ተጨማሪ ትኩሳት እንዲሆን ለማድረግ ሞክረዋል። ጠቅላይ ሚኒስትር ሊዝ ትረስ ይህንን ጉዳይ በደንብ ልምከርበት ማለታቸው የሚያስመሰግናቸው ቢሆንም፣ ርዕሱን አንስተው መነጋገራቸው በራሱ የወይዘሮዋን ክፉ ሀሳቢ ልቦች ፀሐይ ላይ አስጥቷል ሲሉ የቀድሞውን ቀውስ ያስታወሱ አካላት ተናግረዋል። የዶናልድ ትራምፕ የዛኔ ውሳኔን ተከትሎ እንግሊዝም ተመሳሳይ እርምጃ መውሰድ እንደምትችል ቦሪስ ጆንሰን ሲናገሩ፣ የወቅቱ የምክር ቤቱ አባል የነበሩት ሊዝ ትረስ ሀሳቡን ከደገፉ አካላት ውስጥ አንዱ ነበሩ። ይህንን የሚያውቁት ያይር ላፒድ ውሳኔው ይፈጥን ዘንድ ለሊዝ ትረስ ጥያቄውን ቢያቀርቡም ተገቢ መልስ አላገኙም። ስማቸው ያልተጠቀሱ አንድ የእንግሊዝ ቃል አቀባይ ለመገናኛ ብዙሃን በሰጡት መረጃ እንግሊዝ የኤምባሲዋን መቀመጫ ቴልአቪቭን ለመቀየር የቅርብ ጊዜ እቅድ የላትም ሲሉ ተናግረዋል። እኚህ ስማቸው ያልተገለጹ ባለስልጣናት ያወጡትን መረጃ ተከትሎ እስራኤል ሀሳብ ትሰነዝራለች ተብሎ ቢጠበቅም ይህ መረጃ እስከተጠናቀረበት ጊዜ ድረስ ምንም ያለችው ነገር የለም። እንግሊዝ የቴልአቪቭ ኤምባሲዋን ወደ ኢየሩሳሌም እንድትቀይር ለአስርት ዓመታት በእስራኤል ቢመቻችላትም እስካሁን ግን ሊሳካ አልቻለም። ዘ ጀሩሳሌም ፖስት ከፍተኛ የእስራኤል ባለስልጣናትን ጠቅሶ እንዳሰፈረው ላፒድ ለኤምባሲው ቦታ መቀየር ያላቸውን እምነት የገለጹ ሲሆን ጠቅላይ ሚኒስትር ትረስም ያሳኩታል ሲሉ መናገራቸው በሪፖርቱ ተጠቅሷል። ትረስ ጠቅላይ ሚኒስትር ሆነው ከመመረጣቸው በፊት ለወግ አጥባቂ ጓደኞቻቸው በጻፉት መልእክት የእንግሊዝ ኤምባሲ ቦታን ስለመቀየር የሚገልጽ አንቀጽ አስፍረው እንደነበር ተገልጿል። ይህንን የተመለከቱት አካላት ትረስ በኤምባሲው ቦታ መቀየር ላይ ጠንክረው ሊሰሩና በአካባቢው እሳት ላይ ተጨማሪ ትኩሳት ለመሆን ማሰባቸውን እየተናገሩ ነው። ለዚህ ማሳመኛ የሚያቀርቡት ደግሞ ትረስ ከላፒድ ጋር በጋራ ጠንክረው እንደሚሰሩና መንግስታቸውም ለዚህ የሚጠበቅበትን ሁሉ በሙሉ አቅሙ ይሰራል ብለው መናገራቸውን ነው። አሜሪካንን ተከትሎ ኮሶቮ፣ ሆንዱራስና ጓቴማላ ኤምባሲዎቻቸውን በኢየሩሳሌም የከፈቱ ሀገራት ናቸው። ሮይተርስ በበኩሉ ሊዝ ትረስ ከፕሬዝደንት ረሲፕ ጣይብ ኤርዶጋን ጋር መገናኘታቸው በኤምባሲ መቀየሩ ላይ ለዘብተኛ ሳያደርጋቸው አይቀርም ብሏል። በዚህ ጉዳይ ላይ ትረስና ኤርዶሃን ትኩረት ሰጥተው ባይነጋገሩም ኤርዶሃን ግን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ መነጋገሪያ መድረክ ላይ ሲወጡ ፍልስጤምን የገለጹበትና እስራኤልን የተቃወሙበት መንገድ ትረስ በድፍረት ስለ ጉዳዩ ያወራሉ ተብሎ አይጠበቅም። ከሁለቱ መሪዎች መገናኘት በኋላ የወጣው መረጃ የሚያመለክተውም ትረስና ኤርዶሃን ሰፋ ያለውን ጊዜ ወስደው የተነጋገሩት በሩሲያ ዩክሬን ጉዳይ ላይ መሆኑን ገልጸዋል። ጠቅላይ ሚኒስትሯ በዚህ ጊዜ እንዳሉት ኪየቭ ታሸንፋለች፣ ነገር ግን ዓለም አቀፉ ማህበረሰብ ሀገሪቱን ሊደግፍና ሩሲያን ሊያወግዝ ይገባል በማለት ተናግረዋል። ዩክሬን በሩሲያ ተይዘው የነበሩ መሬቶችን ማስለቀቋና ሉዓላዊነቷን ለማስከበር በምታደርገው ትግል የራሷን እድል በራሷ እየወሰነች መሆኑ አስደሳች ነውም ብለዋል። ጠቅላይ ሚኒስትር ትረስ ቱርክ በጥቁር ባህር የነበረውን የስንዴ ክምችት ወደ ዓለም ገበያ እንዲገባ ሩሲያን ያግባባችበትን መንገድ አድንቀዋል። ሀገሪቱ በቀጣይ ዓለም አቀፋዊ በጎ ተጽዕኖዋን እንድትቀጥልም ጠቅላይ ሚኒስትር ሊዝ ትረስ ጠይቀዋል። በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትረስ ያገኙት ሌላኛው መሪ የአሜሪካኑን ፕሬዝደንት ጆ ባይደንን ነበር። ሁለቱ መሪዎች በግንኙነታቸው የእንግሊዝ ከአውሮፓ ህብረት የመነጠል ጉዳይን ስለሚያወራው የሰሜን አየርላንድ ስምምነት ወይንም NI ፕሮቶኮል የተነጋገሩ ሲሆን በሩሲያ ጉዳይ ደግሞ በቀዳሚነትና በብዛት የተነሳ ጉዳይ ነበር። አሜሪካ በሩሲያ ላይ ከፍተኛ ጫና ማድረግ ለአውሮፓም ሆነ ለመላው ዓለም ጠቃሚ ነው በማለት የጉባኤውን መደረግ እንደ ምቹ አጋጣሚ በመጠቀም አዲስ ዘመቻ ከፍታለች። በዚህም ከፕሬዝደንቱ ወቀሳ በተጨማሪ በተናጠል ለሚያገኟቸው መሪዎችም ይህንኑ እየጋቱ ይገኛሉ። ቀድሞውኑ በአሜሪካ አቋም ላይ ተቃውሞ የማታሰማው እንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ከባይደን ጋር በተገናኙ ጊዜ በሩሲያ ላይ የተባሉት ነገሮች ሁሉ ልክ ስለመሆናቸው ተናግረዋል። ከዚህ ሌላ እንግሊዝ አውሮፓ ህብረትን ሙሉ ለሙሉ ለቃ የምትወጣበት የተራዘመ ሂደት በሚቋጭበት አካሄድ ላይ ተነጋግረዋል። ሊዝ ትረስ ይህንን ጉዳይ ይዘው በተለይ ከአውሮፓ ህብረት ኃላፊ ዩርሱላ ሌን ጋር የተነጋገሩ ሲሆን ከድንበርና ሌሎች ጉዳዮች ጋር በተያያዙ መወያዮች ላይ በዓለም አቀፍ ህግጋት መሰረት ሊዳኙበት የሚችልበት የመፍትሄ ሀሳብ ላይ መነጋገራቸውም ታውቋል። የህብረቱንና ብሪታንያን የመለያየት ተግባር ሙሉ በሙሉ ተግባራዊ ለማድረግ የ NI ፕሮቶኮል አንቀጽ 16 ላይ መግባባት ያስፈልጋል የምትለው ብሪታንያ ተደጋጋሚ ተግባራት እንዲቋረጡ ያደረገው ይህ አንቀጽ መሻሻል አለበት የሚል ወጥ አቋም ይዛለች። በዚህ ላይ ብዙ ልዩነት የለኝም ያሉት ደግሞ ፕሬዝደንት ጆ ባይደን ናቸው። ይህንን ማድረግ ልክነቱን ከማስረዳት ባለፈ አሜሪካ የራሷን ሚና ትወጣለችም ብለዋል። አሜሪካና እንግሊዝ በወዳጅነት የሚያክላቸው አይገኝም የሚሉት ፕሬዝደንት ባይደን አሁንም ይህ ወዳጅነታችንን አጠናክረን በመቀጠል የየሀገራችንን ፍላጎት እናሳካለን ሲሉ ተናግረዋል። አሜሪካ ሩሲያን በመቃወም አጋሯ ቻይናን በመከላከልና የኢራንን የኒውክለር መሳሪያ መታጠቅ ማስቆም ላይ በምትሰራው ስራ እንግሊዝ አጋርነቷን እንድታስቀጥል ሲሉ ጠይቀዋል። አሜሪካ ቀደም ሲል እንዳለችው ሁሉ የ77ኛውን ጉባኤ ለሩሲያ ተቃውሞ መጠቀሚያነት ትገኛለች። ይህ የተደበቀ አጀንዳ አይደለም ያሉት የአሜሪካ ባለስልጣናት ሩሲያ ከዩክሬን ድንበር ሙሉ ለሙሉ ለቃ እስካልወጣች ድረስ ጫናና ትብብሩ ይቀጥላል በማለት ተናግረዋል። በሌላ በኩል ሩሲያ ከዩክሬን ጋር በተገናኘ ያወጣችው የሀገራዊ ትብብር መግለጫ በሀገሪቱ ዜጎች ከፍተኛ ተቃውሞ ገጥሞታል። የሩሲያ ፖሊስ አደባባይ የወጡ የተቃውሞ ሰልፈኞችን እያሰረ ሲሆን ይህ ተግባር ከውጭ ለሚመጣ ጫና መጨመር በር ከፋች ስለመሆኑ እየተነገረ ነው። የተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤ ግን እስከሚያልቅ በሩሲያ ላይ አንዳች ክፉ ደባ የሚደመድም ይመስላል። ዘ ኢንዲፔንደንት፣ ዘ ጀሩሳሌም ፖስት፣ ሮይተርስ እና አልጀዚራ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ አርብ መስከረም 13 ቀን 2015 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12 ከፍተኛው 21 ቀላል ዝናብ፣ ባህር ዳር ዝቅተኛው 15 ከፍተኛው 26 ቀላል ዝናብ፣ ድሬዳዋ ዝቅተኛው 21 ከፍተኛው 31 ቀላል ዝናብ፣ ሀረር ዝቅተኛው 13 ከፍተኛው 25 ቀላል ዝናብ፣ ጋምቤላ ዝቅተኛው 22 ከፍተኛው 33 ቀላል ዝናብ፣ አሶሳ ዝቅተኛው 17 ከፍተኛው 26 ዝናባማ፣ ሐዋሳ ዝቅተኛው 15 ከፍተኛው 25 ዝናባማ፣ መቀሌ ዝቅተኛው 12 ከፍተኛው 24 ከፊል ደመናማ፣ ሰመራ ዝቅተኛው 24 ከፍተኛው 40 ከፊል ደመናማ፣ እንዲሁም ጅግጅጋ ዝቅተኛው 16 ከፍተኛው 28 ቀላል ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ አርብ መስከረም 13 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።